ሰላም በያላችሁበት ክቡራትና ክቡራን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን በአሸባሪው ትህነግ ጉዳት የደረሰባቸው አርሶ አደሮችን ሊደግፉ ይገባል ሲል የግብርና ሚኒስቴር ጥሪ አቀረበ። አርሶ አደሩና የወደሙ የግብርና መሰረተ ልማቶችን መልሶ ለማቋቋም በሚደረገው ሂደት የዲያስፖራው ማህበረሰብና ዓለም አቀፉ ተራድኦ ድርጅቶች ተገቢውን ተሳትፎ እንዲያደርጉም ሚኒስቴር መስሪያ ቤቱ እያስተባበረ እንደሚገኝ ገልጿል። በለቀኝ በዝርዝር ተመልክቶታል።
አሸባሪው የትግራይ ወራሪ ኃይል ጦርነት ከፍቶባቸው በነበሩ የአማራና አፋር ክልል አካባቢዎች የአርሶ አደሩን የግል ሀብት ከማውደም ባለፈ የግብርናውን ክፍለ ኢኮኖሚ ለማሳደግ የሚያገለግሉ በርካታ የግብርና ተቋማትንም ከጥቅም ውጭ አድርጓል። የሽብር ቡድኑ የተቋማቱን መሳሪያዎችና ግብዓቶችን በመዝረፍ ወደ ትግራይ ክልል ከመውሰድ ባለፈም ያልቻለውን ደግሞ ከአገልግሎት ውጭ ማድረጉን የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን ተናግረዋል።
በርካታ ተቋማት ወድመዋል። የግብርና ከልማት ጣቢያ ሰራተኛ ጽህፈት ቤት ጀምሮ የወረዳ ጽህፈት ቤቶች፣ የእንስሳት ክሊኒኮች የመሳሰሉት በሙሉ እስከ ዞን ድረስ ያሉ የግብርና ተቋማት ሙሉ በሙሉ የወደሙበት ሁኔታ ነው ያሉት። የህብረት ስራ ማህበራት መጋዘኖች የተለያዩ ማዳበሪያዎችን፣ የግብይት ሰብሎችንና ሌሎችንም የአርሶ አደሩ ንብረት የሆኑትን በህብረት ስራ ማህበራት በዩኒየኖች ያለውን በሙሉ ተቋሙንም አውድሟል። በውስጡ ያሉ ንብረቶችንም ጭምር የዘረፈበት ሁኔታ እንዳለ አይተናል።
በህልውና ዘመቻው በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን በአይነትና በገንዘብ ድጋፍ በማድረግ ወገናዊ አለኝታቸውን እያሳዩ እንደሆነ የሚናገሩት ሚኒስትር ዴኤታው የሀገር ዋልታው አርሶ አደሩም አንዱ የጉዳቱ ሰለባ በመሆኑ እሱንም ልናግዘው ይገባል ይላሉ።
እንዲህ አይነት ድጋፎች በሚሰበሰቡበት ጊዜ፣ በሚደገፉበት ጊዜ ለሀገር ዋልታ መሰረት የሆነውን አርሶ አደራችንን ግን እንረሳዋለን። በተለይ በእርሻ እንቅስቃሴው ላይ የተሻለ ሆኖ ህይወቱም እንዲለወጥ ጭምር ትልቁ ጦርነት የሚሆነው ልማት ላይ ስለሚሆን ለልማቱ ደግሞ ዋና ቀኝና ግራ እጃችን መሰረታችን አርሶ አደሩ ነው ይዞን የሚወጣው። ስለዚህ ለአርሶ አደሩ የሚደረገውን ድጋፍ አቅልለን እንዳናየውና ባለቤት እንደሌለው ባይተዋር እንዳይሆን ትክክለኛው ድጋፍ ለአርሶ አደራችንም በተለያየ መልኩ እንዲደረግ ጥሪ ያቀርባለሁ። በዚሁ አጋጣሚ
ግብርና ሚኒስቴር በራሱ አቅም ከሚያደርገው አርሶ አደሩንና የወደሙ የግብርና ተቋማትን መልሶ የማቋቋም እንቅስቃሴ የዲያስፖራው ማህበረሰብና ዓለም አቀፍ ተራድኦ ድርጅቶች ተገቢውን ተሳትፎ እንዲያደርጉም እያስተባበረ እንደሆነ ነው የተናገሩት።
የተለያዩ international organizations አሉ፣ ረጂ ድርጅቶች አሉ። እነሱም በተለያየ ጫናና በተለያየ ተጽዕኖ ቢሆኑም ብዙዎች ደግሞ ለመደገፍና ከጎናችን ለመሆን እየሰሩ ያሉ አሉ። በተጨማሪም ደግሞ መስሏቸው ለወራሪው ኃይል ሲያግዙ የነበሩ አካላትም ሚዛን አይተው መልሰው ለድጋፋቸው ማምጣታቸው የማይቀርና አሁንም እያየን ያለነው ሁኔታ ስላለ ለምሳሌ ከ UN ሰዎች ጋር አማራ ክልልም በፌዴራል ደረጃም ውይይት ተደርጓል። አፋር ክልልንም በተመሳሳይ አይተዋል፣ ውይይት ተደርጓል። WFP በዚህ ላይ ተወያይቷል። ፋኦ በዚህ ላይ ተወያይቷል። ስራም ጀምረዋል። ዘር በማቅረብ በመሳሰሉት እየሰሩ ነው። ፕሮጀክቶችንም ጭምር ራሱ አንደኛ ከውስጣቸው፣ በሁለተኛ ደረጃ ደግሞ በተጨማሪ donor ኦቹን በመጠየቅ ለዚህ ፕላን አገልግሎት እንዲውል የማድረግ ስራም እየተሰራ ያለበት ሁኔታ ነው ያለው።
በአማራ ክልል በጦርነቱ ምክንያት የተጎዳውን አርሶ አደሩን ሕይወት ለመታደግ በአጭር ጊዜ መፍትሄ የሚሰጡ አማራጮችን እየተጠቀመ እንደሆነም ግብርና ሚኒስቴር አስታውቋል።
በአማራ ክልል የሚደርሱ የሰብአዊ መብት ጥሰቶችን በተደራጀና በተሰነደ መልኩ ለይቶ ለማሳወቅና አጥፊዎችንም ለመጠየቅ የሚያስችል ዓላማ ያለው የአማራ የሕግ ባለሙያዎች ማህበር በይፋ ተቋቋመ። የማህበሩ መቋቋምም በሀገሪቱ የሕግ ስርዓት ላይ የራሱን አሻራ ያሳርፋል ተብሏል። ድልነሳ መንግስቴ ዝርዝር አለው።
መጋቢት 3 2011 ዓ.ም በወጣው የፌዴራል ነጋሪት ጋዜጣ አዋጅ ቁጥር 1113 ህዝባር 2011 የሲቪል ማህበረሰብ ድርጅቶች አዋጅ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት እንዲሁም ኢትዮጵያ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች የተረጋገጠውን የመደራጀት መብት በተሟላ መልኩ ተግባራዊ ለማድረግ በወጣው ህግ መሰረት የሙያ ማህበር ማለት አንድን ሙያ መሰረት በማድረግ የተቋቋመ ድርጅት ሲሆን ዓላማውም የአባላቱን መብትና ጥቅም ማስከበር፣ የሙያ ስነ ምግባርን ማሳደግ፣ የአባላትን አቅም መገንባት።
እንዲሁም በሙያቸው ለሕዝብና ለሀገር አስተዋጽኦ ማድረግን የሚጨምር ነው ይላል። በርካታ የሙያ ማህበራትም ይህንን አዋጅ ተከትሎ እየተመሰረቱ ሲሆን የአማራ የሕግ ባለሙያዎች ማህበር ላለፉት 2 ወራት የመቋቋሚያ ስራዎችን ሲሰራ ቆይቶ በይፋ ሕጋዊ ሰውነት አግኝቶ መመስረቱን አሳውቋል። የተመሰረተበትን ዋነኛ ዓላማ የሙያ ማህበሩ ሊቀመንበር አቶ ሰለሞን አያሌው አስረድተዋል።
በኢትዮጵያ ውስጥ በተለይ ደግሞ በአማራ ማህበረሰብ ውስጥ የሰብአዊ መብት ጥሰቶች እየተፈጸሙ ይገኛሉ። ይህንን ጥሰት የተለያዩ አካላት ለማጋለጥ በሕግ ለመዳኘት የሚደረጉ ጥረቶች አሉ። ነገር ግን ይህ ነው የሚል ተጨባጭ ውጤት አላየንምና ጥፋቶቹም ድርጊቶቹም ከጊዜ ወደ ጊዜ እየከፉ የመጡ ናቸው። ስለዚህ ይሄ ማህበር በዋናነት በሰዎች ላይ በተለይ ደግሞ በአማራ ማህበረሰብ ላይ የሚፈጸሙ ኢሰብአዊ ድርጊቶችን ማን እንደፈጸመ፣ የተፈጸመው ወንጀል ምን እንደሆነና አጥፊዎቹ እነማን እንደሆኑ የመለየት ስራ ነው የሚሰራው።
በህልውና ዘመቻው የበኩሉን ድጋፍ ለተፈናቀሉ ወገኖች ማድረሱን ያስታወሰው ማህበሩ አማራን መሰረት አድርጎ ይመስረት እንጂ ለሌሎችም የሰብአዊ መብት ጥሰት ለሚፈጸምባቸው ኢትዮጵያውያን የሚያገለግልና ትኩረት አድርጎ የሚሰራባቸው ዋነኛ መስኮች በአራት ከፍሎ ማየት ይቻላል ያሉት የስራ አስፈጻሚ አባሉ አቶ ኤልያስ ሕዝቅኤል ናቸው።
የመጀመሪያው እንግዲህ የአባላትን መብት ጥቅም ለማስጠበቅ የሚንቀሳቀስ ማህበር ነው። በሁለተኛ ደረጃ በተለይም ደግሞ ከፍተኛ ትኩረት የሚሰጥበት የሰብአዊ መብቶች መከበርን ማረጋገጥ፣ የሰብአዊ መብት ጥሰት ሲኖር ደግሞ መረጃ በአግባቡ እንዲሰበሰብ፣ እንዲሰነድ፣ በሶስተኛ ደረጃ በኢኮኖሚ አቅማቸው ደካማ የሆኑ የማህበረሰብ ክፍሎችን የህግ ድጋፍ መስጠት ነው የሚሆነው። ሌላው የፍትህ ስርዓቱ እንዲሻሻል፣ የፍትህ ስርዓቱ ብቻ አይደለም፣ የህግ ሙያ በሚጠበቅበት ደረጃ ያደገ እንዲሄድ ማህበሩ የራሱን አስተዋጽኦ ነው የሚያደርገው።
ጸሐፊው አቶ ቢንያም ሽፈራው የአማራ የህግ ባለሙያዎች ማህበር ከሌሎች በህግና ሰብአዊ መብቶች ላይ ከሚሰሩ አገር አቀፍና ዓለም አቀፍ ተቋማት ጋር በመተባበር እንደሚሰራ ተናግረዋል።
የሰብአዊ መብት ጥሰቶች ለረጅም ጊዜ በተለያየ አካባቢ በሁሉም የሀገሪቱ ክፍል እየተፈጸሙ የቆዩ ቢሆንም እንኳን እንደ ግለሰብ እኛ ማድረግ የሚገባን ነገር እያደረግን የቀጠልን ቢሆንም ተቋማዊ አወቃቀሩ እንዲሁም የህግ ማዕቀፎቹ በተለያየ አቅጣጫ ችግሩንም አብረው የፈጠሩት ከመሆኑ አንጻር በግለሰብ ከምናደርገው አስተዋጽኦ በተሻለ በማህበር በመደራጀት ለሁሉም ሰብአዊ ለሆነ የሀገራችን ሕዝብ በሙሉ ሊፈጸሙ የሚችሉ የሰብአዊ መብት ጥሰቶችን በመሰነድ እና የተሳሳቱ ትርክቶችን በማስተካከል ዓለም አቀፉ ማህበረሰብ የሚረዳበትን አቅጣጫም መስመር ከማስያዝ አንጻር የሚኖረን ሚና እጅግ በጣም ከፍተኛ መሆኑን በመረዳት፣ በተለይም ደግሞ የህግ ባለሙያዎች ለሰብአዊ መብት መከበር፣ ለፍትህ ስርዓቱ ያላቸው ሚና ከፍተኛ ከመሆኑ አንጻር እኛም በዚህ ማህበር ተደራጅተን ይህንን አስተዋጽኦ ማድረግ ያስፈልገን።
ማህበሩ መቀመጫውን አዲስ አበባ አድርጎ በዋነኝነት የህግ ሙያ ያላቸው 420 አባላት ያሉትና በቀጣይም በዋናና ተባባሪ አባልነት ማገልገል የሚፈልጉ ከሙያው ውጭ የሆኑ አባላትን ለማካተት ጥሪ አድርጓል።
በጦርነቱ ለተፈናቀሉ የሸዋሮቢት ከተማ ወገኖችና የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለሚገኙ ተፈናቃዮች የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከ15 ሚሊዮን ብር በላይ ግምት ያላቸው የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አደረገ። ተፈናቃዮችን መልሶ ለማቋቋም የሚሰራውን ስራ ውጤታማ ለማድረግ ቀጣይነት ያለው ድጋፍም ያስፈልጋል ተብሏል። ሀብታሙ ዳኛቸው።
የህወሀት የሽብር ቡድን ባስከተለው ጉዳት ከመኖሪያ ቀያቸው ለተፈናቀሉ ወገኖች የሚደረገው ድጋፍ ቀጥሏል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሰሜን ሸዋ ዞን በጦርነቱ ለተጎዱ የሸዋሮቢት ወገኖችና ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለሚገኙ ወገኖች ከ15 ሚሊዮን ብር በላይ ግምት ያላቸውን የምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አድርጓል። የሽብር ቡድኑ በኢንዱስትሪ ፓርኮች ላይ መጠነ ሰፊ ጉዳት ማድረሱን የገለጹት የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን በጦርነቱ ተጎጂ የሆኑ የህብረተሰብ ክፍሎችን ቅድሚያ በመስጠት የዕለት ደራሽ ምግቦችን ተደራሽ ማድረግ ተችሏል።
የኢንዱስትሪ ልማት ኮርፖሬሽን በተለያዩ የሀገራችን አካባቢዎች የኢንዱስትሪ ፓርክ በማልማት ላይ ይገኛል። በዚህ ሂደት ውስጥም የኮምቦልቻ ኢንዱስትሪ ፓርኮችም በዚህ ጦርነት የተጎዱ ናቸው። ይሁን እንጂ ጉዳቱ በኮርፖሬሽኑ ላይም የጎላ ቢሆንም የአካባቢውን ወይም በዚህ ጦርነት ተጎጂ የሆኑ ማህበረሰብን ቅድሚያ ሰጥቶ ድጋፍ ለማድረግ የተለያዩ እንቅስቃሴዎችን እያደረገ ነው። ባለፉት 2 ሳምንታት ከኮምቦልቻ፣ ደሴና ሰመራ አካባቢ ድጋፍ አድርጓል። ዛሬ ይሄ ሶስተኛው አራተኛው ድጋፍ እያደረግን ነው። የተለያዩ ምግብ ነክ ያልሆኑ ቁሳቁሶችና አልባሳትን ድጋፍ አድርጓል በተለያዩ ቦታዎች ላይ።
የሚደረገው ድጋፍ ቀጣይነት እንደሚኖረው የተናገሩት የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን ኢንዱስትሪ ፓርኮችን ወደ ስራ ለማስገባት በትኩረት ይሰራል ይላሉ።
አንዱ ምዕራፍ አሁን የዕለት ደራሽ ምግብና ድጋፍ ነው። በቀጣይ በልማቱ ዘርፍ ላይ ጉዳት የደረሰባቸውን የተለያዩ አካላትንም እያስተባበር እንሰራለን። ሁለተኛው ግን የራሳችንን ኢንዱስትሪ ፓርክ የተጎዳ ስለሆኑ እሱን ወደ ስራ ማስገባት ላይ ነው ትኩረት ሰጥተን እየሰራን ያለ ነው። በሌሎች በመሰረተ ልማት፣ በትምህርት ቤቶች፣ ሌሎች የልማት ስራዎች ላይ ቀጣይ በሚመለከታቸው አካላት ጋር እየተመካከረ ለመደገፍ ኮርፖሬሽኑ በምክክር ላይ ነው ያለው። አሁን
ተፈናቃዮችን ወደ መኖሪያ ቀያቸው ለመመለስ በርካታ ተግባራት እየተከናወኑ መሆኑን የጠቆሙት የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊው አቶ አበባው መሰለ ተጎጂዎችን መልሶ ለማቋቋም የሚሰራውን ስራ ውጤታማ ለማድረግ ቀጣይነት ያለው ድጋፍ ያስፈልጋል ብለዋል።
ተፈናቃዮቹ ወደ አካባቢያቸው እንዲመለሱ የማድረግ ስራ እየሰራን ያለ ነው። ለዚህ ደግሞ ወደ አካባቢያቸው ሲመለሱ ስናደርግ አካባቢያቸው ላይ የደረሰ ውድመት አለ። በመሰረተ ልማት የደረሰ ውድመት አለ። በርካታ የሆኑ ቤቶች ተቃጥለዋል። በርካታ የሆኑ ንብረቶች ተዘርፈዋል። ስለዚህ ወደ መልሶ ማቋቋም ስራ ስለምንገባ በዛም ላይ ደግሞ ይህን የጀመሩትን ስራ አጠናክረው እንዲቀጥሉ ነው የምንፈልገው። ዛሬ ለተደረገ ድጋፍ በጣም እናመሰግናለን።
የህወሓት የሽብር ቡድን በሰሜን ሸዋ ዞን ባደረሰው ጉዳት ከ1 ሚሊዮን የሚበልጡ ዜጎች በነፍስ ወከፍ ድጋፍ እያገኙ እንደሚገኝ ነው የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የገለጸው።
በአሸባሪው የትህነግ ቡድን ተወረው በነበሩ የአማራና አፋር ክልሎች አካባቢ የሰብአዊ መብት ጥሰቶች ስለመፈጸማቸው አቤቱታዎች እየደረሱኝ ነው ሲል የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ ወደ ስፍራው አጥኚ ቡድን እንዲሰማራና የደረሰውን ጉዳትም ለዓለም አቀፉ ማህበረሰብ ይፋ ለማድረግ እየሰራ እንደሆነ አስታውቋል። የዚህን ዝርዝር ዘገባ ያዘጋጀው ድልነሳ መንግስቴ ነው።
አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልሎች ይዟቸው በነበሩትና ባለፈባቸው ቦታዎች ሁሉ ሰብአዊና ቁሳዊ ጥፋቶችን አድርሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ጥቅምት ወር ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጋር በጣምራ ባወጣው ሪፖርቱ በርካታ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቋል። አሁንም የሽብር ቡድኑ በወረራቸው አካባቢዎች ሁሉ አቤቱታዎች እየደረሱን ነው ያሉት የኮሚሽኑ ምክትል ዋና ኮሚሽነር ወይዘሮ ራኬብ መሰለ ቡድኑ ያደረሳቸው ሰብአዊ ጥፋቶች በርካታ መሆናቸውን አስታውቀዋል።
በመጀመሪያው ሪፖርት ያልተዳሰሱ አካባቢዎችን ቡድኖቻችንን እያሰማራን ማስረጃዎችን እያሰባሰብን ነው። የህወሓት ኃይሎች የሲቪል ሰዎችን መኖሪያ ቤት እንደ ምሽግ የመጠቀምና ከዛ ሆኖ የመተኮስ፣ ከዛ በተጨማሪ እንግዲህ የሚፈናቀሉ ሰዎች እንዳስፈላጊው እንደ ፍላጎታቸው ድጋፍና አገልግሎት አለማግኘት ነው። ሌላው እንግዲህ ሁልጊዜም ግጭት ላይ የበለጠ ለችግር የሚዳረጉት ሴቶች፣ አካል ጉዳተኞች፣ አረጋውያን ናቸው። ከዚህ በተጨማሪ ግጭት በቦታው ላይ ነባር አካል ጉዳተኞች ብቻ ሳይሆን ተጨማሪ አካል ጉዳተኞችንም ስለሚፈጥር አስቸጋሪ ሁኔታ ውስጥ የሚከተል ነው እንደ አገር እንደ ሕዝብ።
ከደረሱት አይነተ ብዙ አቤቱታዎች መካከል እንዳስገድዶ መድፈር አይነት ጥሰቶች መረጃ ለመሰብሰብ አስቸጋሪ እንደሆነባቸው ተናግረዋል።
ያስገድዶ መድፈር ያው እንግዲህ አካላዊ ጉዳት ብቻ ሳይሆን የስነ ልቦናም ጉዳት አለው። ከዛ በኋላ ደግሞ ልክ ጥሰቱ እንደደረሰ አስፈላጊው እርዳታ፣ እገዛ፣ የሕክምና አገልግሎት ካላገኙ ደግሞ ለሌሎች መዘዞች የሚዳርግ ስለሆነ በጣም ውስብስብ የሆነ ጥሰት ነው። እሱ አንደኛው የሚታይ ነው። ብዙ ጊዜ ደግሞ ለምርመራም አስቸጋሪ የሚሆነው የጥሰት አይነት ነው። ምክንያቱም ሴቶቹ ከዛ በኋላ የሚደርስባቸው የስነ ልቦና ውጥረት ስላለ ወጥተው ለመናገር፣ የደረሰባቸውን ለማካፈል፣ ሪፖርት ለማድረግ ብዙም አይደፍሩም። ስለዚህ በዛ ምክንያት ምርመራውም ትንሽ ውስብስብ ነው። እስካሁን ድረስ በምናረጋቸውም ምርመራዎች ያጋጠመን ተግዳር እሱ ነው።
አሸባሪ ቡድኑ የለቀቃቸው ቦታዎች ላይ የተፈጸሙ ጥሰቶችን ለመለየት ወደ ስፍራው አጥኚ ቡድን እንዳሰማራና የደረሰውን ጉዳት ለዓለም አቀፍ ማህበረሰቡ ይፋ እንደሚያደርግ አስታውቋል።
ሁሉንም ቦታ ከመረመርን በኋላ አንድ ሪፖርት ማውጣቱ ጊዜ ስለሚፈጅ ከስር ከስር ቶሎ ቶሎ፣ ምክንያቱም አንዳንዶቹ አፋጣኝ ምላሽ የሚፈልጉ ስለሆኑ ቶሎ ከስር ከስር ሪፖርትና ምክረ ሀሳቡን እያወጣን እርምጃ እንዲወሰድ ምላሽ እንዲሰጥ ስለሆነ የምናስበው ሂደቱ 2 ወርም 3 ወርም ሊፈጅ ይችላል እንደ ምርመራው ውስብስብነት። ከዛ በኋላ እንግዲህ ትልቁ ስራ ደግሞ ሪፖርቱን ማውጣት፣ ምክረ ሀሳቡን ብቻ ማውጣት ሳይሆን የምክረ ሀሳቦቹን አፈጻጸምም ደግሞ ተከታትሎ ከባለድርሻ አካላት ጋር ውይይት እየተደረገ መፈጸሙን ማየት ስለሆነ እሱን ደግሞ በቀጣይ እንሰራለን። ስለዚህ የሚያልቅ ስራ አይደለም፣ በጣም ሰፊ ጥሰቶች ስለሆኑ።
ኮሚሽኑ ባለፈው ጥቅምት ወር ያወጣው ሪፖርት በኢትዮጵያ መንግስትም ሆነ በአብዛኛው የዓለም አቀፍ ማህበረሰብ ተቀባይነት አግኝተው ወደ ስራ በተገባበትና ተጨማሪ ጥናት እያደረግን ባለንበት በዚህ ወቅት የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አጥኚ ቡድን ልካለው ማለቱ ሌላ ፖለቲካዊ ጫና የመፍጠር እንድምታ እንጂ በሪፖርቱ ላይ እምነት የማጣት ጉዳይ አይደለም ብለዋል። ኮሚሽኑም ሆነ መንግስት ይህንን የተባበሩት መንግስታት ድርጅት ውሳኔ እንደማይቀበሉት መግለጫ ማውጣታቸው የሚታወስ ነው።
በርካታ ተቋማት ወድመዋል።
አርሶ አደሩ በዚህ ሰዓት
ከዶሮ ጀምሮ እስከ እርሻ በሬው ድረስ አጥቷል።
ግብርና ሚኒስቴር ምን አይነት ድጋፎችን እያደረገ ይገኛል?
የዕለት ቀለብ ድጋፉን እየተሰራ ነው ያለው። ይሄ አሁንም የሚቀጥል ነው።
አርሶ አደሩ እርዳታ ጠባቂ ብቻ እንዳይሆንም
ከግብአት አቅርቦት ጀምሮ የአቅም ግንባታ የስልጠናም ስራ ሰርተን መኸር ወቅትን ደግሞ በመጠቀም መስራት መቻል አለብን።
የግብርና ግብአቶችን በማቅረብ በኩል
የሚጠበቅብን ለማድረግ በእቅዱ ውስጥ ገብተናል።
ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። አንዱ አለምናን ዘገባዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።